እህቴ እሷ ነች።
እህቴ ነው ያለችው።
ተሰማ፣ ምን እየተካሄደ ነው? ልታስረዳኝ ትችላለህ?
ይቺ ልጅ ኑሐሚን ትባላለች። ልጄ ናት። ከዚህ በኋላ ከኔ ጋር ማለትም ከኛ ጋር እዚህ ነው የምትኖረው።
መቼም እየቀለድክ መሆን አለበት አይደል አባ?
ምንድን ነው የምታወራው? አይምሮ ጤነኛ ነው ወይስ የሆንከው ነገር አለ? ተናገር እንጂ። ጭራሽ ዲቃላ ማምጣት ሳያንስ እዚህ ነው የምትኖረው ትለኛለህ እንዴ?
ገነት፣ ንግግርሽን አስተካክዪ። በልጅ ፊት መባል የሌለበትን ነገር አትናገሪ።
ያደረከው አነሰና ጭራሽ እማዬ ላይ ልትጮህባት ትፈልጋለህ?
ኤደን፣ ሁሉንም ነገር ቁጭ ብለን አስረዳሻለሁ። አሁን ግን ለኑሐሚን ክፍልሽን አሳያት።
ጭራሽ የእኔ ክፍል ነው የምትኖረው?
ለአንቺ እኮ ነው ክፍልሽን አሳያት እያልኩሽ እኮ ነው። ነይ፣ እኔ ክፍልሽን አሳይሻለሁ። ከአንቺ ጋር ግን ብዙ የምናወራው ነገር ይኖራል። እሺ ነይ ላሳይሽ።
እማዬ ይዟት እየገባ እኮ ነው። ዝም ትያለሽ እንዴ? እማ ነገሮቹ ከኔ ጋርማ አትኖራትም። እሺ
ምንድን ነው ያለኝ? ከአንቺ ጋር የማወራው ነገር አለ ነው ጆሮዬ ነው። ለዘመናት ደብቄ የኖርኩትን ሚስጥር አውቆታል ማለት ነው። ወይ አምላኬ፣ ይሄማ ሊሆን አይችልም።
አባዬ፣ እኔ ግን ፈርቻለሁ። ይሄ ነገር የሚሆን አይመስለኝም።
ምኑ ነው የማይሆነው? ይህ እኮ የአባትሽ ቤት ነው። እዚህ ደግሞ የመኖር መብት አለሽ። ስለ እነሱ ከሆነ አሁን ነገሮችን ሁሉ ሄጄ አስተካክላለሁ። ምንም ነገር ሀሳብ እንዳይገባሽ።
ግን እኮ የወደዱኝ አይመስለኝም።
ነገርኩሽ እኮ ሁሉን ነገር አስተካክላለሁ። የናፈቅሽው የአባትሽ ቤት ይሄ ነው። እዚህ ደስተኛ ሆነሽ መኖር ትችያለሽ። እኔም ደግሞ አጠገብሽ ሆኜ የአባትነት ፍቅርሽን እየሰጠሁሽ ትኖሪያለሽ። እሺ?
እሺ አባዬ፣ ስለ ሁሉም ነገር አመሰግናለሁ።
አናግራቸው እስከምመጣ አንቺ አረፍ በይ። ኤደን መታ ብታናግርሽ ምንም ነገር እንዳትመልሽላት። ትንሽ ኃይለኝነት ያጠቃታል። ኤደን ክፉ ልጅ አይደለችም። ነገሩን እስከምትረዳው ነው።
እሺ፣ እዚህ ምን እየተካሄደ ነው? ልትነግረኝ ትችላለህ አባዬ? መቼስ ከማዬ ነው የወለድከው አትለኝም አይደለም? ንገረኝ አባዬ፣ ከየት ነው ያመጣሃት?
ኤደን ተረጋጊ እንጂ። ኑሐሚን እህትሽ ነች ብዬ ነገርኩሽ አይደል? እንደ አባት የምነግርሽ ነገር መስማት አለብሽ።
ስለዚህ እማዬ ላይ ወስደህ የወለድካት ዲቃላ ልጅ ናት ማለት ነው?
ንግግርሽን አስተካክዪ። እሷ ፊት መናገር የሌለብሽ ነገር መናገር የለብሽም። ስለተፈጠረው ነገር ደግሞ ይቅርታ ጠይቅሻለሁ።
ማለት እንዲህ በቀላሉ በይቅርታ የሚታለፍ ነገር ነው ማለት ነው? ለነገሩ አንተ ምን ታደርግ፣ ሁለት ሞኞችን አግኝተህ ዘመናቸውን ሙሉ ስታታልለን የቆየኸው።
ይኸውልሽ ከእናትሽ ጋር የማወራው ሌላ ጉዳይ አለ። አሁን ይቅርታ የምጠይቀው አንቺ ብቻ ነው።
ቆይ እሺ፣ እማዬ ምን ብታጎልብህ ነው መማገጥ ሳይሆን ጭራሽ ዲቃላ ይዘህባት የመጣኸው? መቼስ ከእሷ በፊት የወለድኳት ልጅ ናት አትለኝም አይደለ አባዬ?
ኤደን፣ ለንግግርሽ ለከት ይኑርሽ። ወደድሽም ጠላሽም ኑሐሚን እህትሽ ነች። አሁን ግን እናትሽን አናግሬ እስከምመጣ አንዳች ነገር እንደማታደርጊ ተስፋ አለኝ።
ሰማለህ? አሁን እየሆነ ያለውን ነገር ልታስረዳኝ ትችላለህ? መቼም ከትዳር በፊት ነው የወለድኳት ብለህ አትዋሸኝ።
ትሰሚኛለሽ? ብዙም አትደሰች። ህይወትሽን የምድር ሲኦል እንዳረግ ካልፈለግሽ አሁን ነው ቤት ለቀሽ ውጪ። አለበለዚያ ግን እዚህ ቤት የመጣሽበትን ቀን ነው እንድትረግሚ ማድረግሽ። ገባሽ?
ይገርማል። እናትና ልጅ አንድ አይነት ጥያቄ ነው የምጠይቁት። ለማንኛውም ለልጅሽ ሁሉም ነገር ነግሬያታለሁ።
ለልጅሽ ስትል ነው የሰማሁት ነው ወይስ ጆሮዬ ነው?
አይ ጆሮሽ አይደለም፣ በትክክል ያልኩት ነገር እንደዛ ነው። እና ኤደን የአንተ ልጅ ናት እያልክሽ ነው? ዛሬ የእኔ ሚስጥር ብቻ ሳይሆን የአንቺም የክህደት ጥግ የሚታይበት ቀን ነው።
ተሰማ፣ ምን እያወራህ እንደሆነ አልገባኝም።
ምን አስቸኮለሽ? እሱን እንመጣበታለን። ጥያቄሽን ለመመለስ ያክል ኑሐሚን እኔና አንቺ በትዳር በነበርንበት ሰዓት የወለድኳት የስጋ ልጄ ናት። የዛሬ 19 ዓመት field በሄድኩበት ሰዓት ባህር ዳር ከቡና ቤት ሴት የወለድኳት ልጄ ናት።
እንዴ፣ ደግሞ ደህና ነገር እንደሰራ ሰው አፍህን ሞልተህ ስታወራ ትንሽ እንኳን አታፍርም?
በወቅቱ አድርጌ የማላውቀውን ነገር በጣም ጠጥቼ ነበረ። ራሴንም አላውቅም ነበር በዛ ሰዓት። ድንገት ስነቃ አጠገቤ አንድ ሴት የኑሐሚን እናት ተኝታ ነበር። ራሴን ከእሷ ጋር ባገኘሁበት ሰዓት ሞቴን ነበር የፈለጉት።
እንዳንተ አይነቱን ባሌ ብዬ እስከዛሬ ድረስ መኖሬ በጣም ነው የሚያሳዝነኝ። በጣም።
ነገርኩሽ እኮ ከዛ ቀን በፊትም ሆነ በኋላ መጠጥ ቀምሼ እንደማላውቅ ታውቂያለሽ።
ከጸጸት ለመዳን ብዬ እግርሽ ስር ተደፍቼ ይቅርታ ልጠይቅሽ ነበር የመጣሁት። እዚህ ግን የተመለከትኩት ነገር ሌላ ጉድ ነበር።
ማለት አልገባኝም።
ነፍሱን አይማረውና እንደ ወንድም የምቆጥረው ጓደኛዬ ጋራ መርፌና ክር ሆናችሁ ነበር ያየኋችሁ።
ምን?
ከእሱ ጋር መተኛትሽ ሳይሆን የበለጠ ያናደደኝ ኤደን የኔ የስጋ ልጅ አለመሆኗን በማወቄ ነበረ።
እና እስከ ዛሬ ድረስ ኤደን ያንተ ልጅ አለመሆኗን ታውቅ ነበር?
ኤዱ ገና የ3 ዓመት ልጅ እያለች ነበረ ግርማ ጠርቶ ኤዱ የእሱ ልጅ እንደሆነች ነገረኝ።
እኔ ይሄን አላምንም፣ በፍጹም አላምንም።
ግርማ ያን ሁሉ ነገር በድሎኝ ሲታመም አስታመሜው፣ ሲሞት ቀብሬው፣ ያንን ሁሉ ነገር ያደረኩት እኔ ማንኝ ብዬ እኮ ነው።
ምን አይነት ጉድ ነው የምሰማው?
ከዛ በኋላ እኔም በደሌን ለመሸፈን ብዬ ኤደንን ልክ እንደ ራሴ ልጅ አድርጌ ለማሳደግ ወሰንኩኝ።
ይቅር በለኝ፣ ይቅር በለኝ፣ እኔ ጌታ አጥፍቻለሁ። ይቅር በለኝ ጌታ፣ የእኔ ጌታ ይቅር በለኝ።
ገነት ተነሺ ገነት፣ ሁለታችንም እኮ ሰዎች ነን፣ ልናጠፋ እንችላለን። ኤደን እንኳን የስጋ ልጄ እንዳልሆነች እያወኩኝ አንድም ቀን እኮ ፍቅር ነስቻት እኮ አላውቅም። ተነሽ ገኒ፣ ተነሽ፣ በቃ ይቅር ብዬሻለሁ የእኔ እናት፣ ተነሺ።
አመሰግናለሁ።
የስጋ ልጄን ልክ እንደ ራስሽ ልጅ አድርገሽ የምትቀበይበትና የምትንከባከቢበት ጊዜ ነው። አሁን ሁሉ ነገር ያለፈው ነገር አልፏል።
እሱስ ልክ ነህ፣ ግን ቆይ የልጅቷ እናትስ?
እናቷ ገና ልጅ እያለች ነው የሞተችባት። እኔም አጋጣሚ የሆና ቦርሳዬን እሷ ጋር ትቼ ስለነበረ በዛ ስልክ ደውላልኝ ነበረ የኔ ልጅ በማህፀኗ እንደያዘች የነገረች።
ሌላስ የምትነግረኝ ነገር አለ? መቼም የዛሬው ቀን የጉድ ነው።
ኑሐሚን ገና የ2 ዓመት ልጅ እያለች ነበረ እናቷ የሞተችባት። ደግሞ ያደገችው አያቷ ጋር ነበረ እና አያቷንም ልጄን እንዳሳድግ ብጠይቃቸው የልጄ ማስታወሻ ነች ብለው እምቢ አሉኝ። አሁን ነገሮች በጣም ሲከብዱባቸው ልጄን ለመስጠት ፈቃደኛ ሆኑልኝ።
በቃ በድጋሚ ይቅርታ አድርግልኝ። ለአንተም ጥሩ ሚስት ሆኜ ለእሷም ጥሩ እናት ሆኜ እክስሃለሁ። እንኳን ቤቴ ድረስ አመጣህልኝ እንጂ ህይወቷን እንዴት አድርጌ ሲኦል እንደማደርገው እኔ ነኝ።
በግ መሐመድ ያለ ኧረ ሰይቱ ጎበዝ ልጅ ናት።
ሰሚያለሽ አንቺ ዲቃላ፣ አሁን ከዚህ ቤት ውጭልኝ። እህትሽ እኮ ነኝ። ለምንድን ነው እንደዚህ የምታደርጊው? እህት ብሎ ነገር የለም። ሰማሽ? እህት ብሎ ነገር የለም። ውጭ።
ኤደን ምን እያደረግሽ ነው እህትሽ ላይ?
እህትሽ አትበለኝ። እንደዚህ አይነት እህት የለኝም። ንገሪኝ እንጂ እማዬ፣ አንቺ ከኔ ውጭ ሌላ ልጅ አለሽ?
አዎ አለሽ የኔ ልጅ፣ ኑሐሚን እህትሽ ናት።
ምን እያልሽ ነው እማዬ? እቺ ዲቃላ እህቴ መሆኗን አምነሽ ተቀብለሻል ማለት ነው?
በቃ አልኩሽ እኮ እንዴ። አንቺም ወንድም እህት በኖረ ተይ አልነበረ? እንደዛ ብሎ ነገር የለም። ኑሐሚን እህትሽ ናት። ይሄ ቤት ደግሞ ለሁላችንም ይበቃል። አባትሽን ይቅር በይው፣ እኔም ይቅር ብየዋለሁ።
በጤናሽም አይደለም፣ የሆነ ነገር አስነክተውሻል።
አንቺ ስለተረዳሽኝ አመሰግናለሁ። እሺ ገኒ።
ምንም አይደል ተሰማ። ኑሐሚንዬ ያልሆነ ፊት ስላሳየሁሽ ይቅር።
ወይ መሳሉ ወይ እናትያ እንጀራ እናት ወይ እንጀራ እናት።
ተይኝ በእናትሽ።
ቆይ አሁንም እንዳኮረፍሽ ነሽ?
እማዬ ግን ምን ሆነሻል? እንዴት ነው ይሄን ያህል በድሎሽ ይቅር ልትይው የቻልሽው?
ልጁን እንደ ልጄ ካልተቀበልኩ ሊፈታኝ እንደሆነ ሲዝትብኝ ምን ላድርግ ታዲያ ልጄ?
ምን ለዚች ዲቃላ ብሎ ነው አንቺን የሚፈታ?
አዎ እፈታሻለሁ ብሎኛል። ትዳሬ እንድፈታና አንቺም ያለ አባት እንድትቀሪ ትፈልጊያለሽ?
እንደዚህ ከሆነ ከዚህ በኋላ እንደዚህ አይነት አባት የለኝም።
እንዴ ስሜታዊ አትሁኚ እንጂ ልጄ። ምንም ቢሆን ከአባት በላይ ተንሰብስቦ እዚህ እንዳደረሰች ታውቂያለሽ አይደል እንዴ?
ግን እኮ ሁለታችንንም አታሎናልማ። እንዴት ነው ይቅር የምንለው?
ታዲያ ምን ችግር አለው? የእሱን ዕዳ ልጁ ትከፍለዋለች።
ምን?
ተማራ ከዚህ ቤት ብን ብላ እንድጠፋ ማድረግ አለብን። ይህ የሚያቅተኝ ይመስልሻል?
ስለዚህ ልጅቷን እንደኔ ከአሁኑ ጠልተሻታል ማለት ነው።
አዎ የጣውንቴ ልጅ እንደወዳት ፈልገሽ ነበር እንዴ? ግን ሁሉንም ነገር በመላ ማድረግ አለብን። አየሽ፣ ጥላቻችን ይፋ መውጣት የለበትም። ውስጥ ለውስጥ ስራችን እንሰራለን።
ለእሷ አታስቢ እማዬ፣ ጨርቋን ጥላ ብን ብላ እንድትወጣ ነው ማደርጋት።
እዚህ ቤት ውስጥ ንግስትም ልጅም እኔ ብቻ መሆኔን ማስመስከር አለብኝ። ይህንን ማንም እንዲጋራኝ አልፈልግም።
በጣም ጥሩ። አንቺ ለዚህ ቤት ንግስት ነሽ። በንግስት ላይ ንግስት ደግሞ ተደርጎም አይታወቅም። ንግስትነትሽን በዙ ትቀጥያለሽ። እሺ የኔ ልጅ ትሰሚኛለሽ? አባትሽ ፊት አንቺም ጥሩ እህት እኔም ጥሩ እናት መሆናችን ማስመስከር አለብን።
ለእሱ አታስቢ እማዬ፣ ደግሞ ለማስመሰል በያው እንግባ፣ ብዙ ስራ ይጠብቀናል።
እንዴት ነሽ የኔ ንግስት?
አባዬ አሁንማ በጣም ደህና ነኝ። እናቴም ተቀብላኛለች።
ተው ተው ተጀመረ።
በቃ ከዚህ በኋላ ቤተሰብ ሊኖረኝ ነው ማለት ነው።
ጨዋታው ተጀመረ።
እናትሽ ደግሞ በጣም ጥሩ ሰው ነች። ከዚህ በላይ ደግሞ ትቀበልሻለች። ምናልባት ኤደን ትንሽ አስቸጋሪ ስለሆነች ነው፣ እሷ ትንሽ ልታስቸግርሽ ትችላለች።
ችግር የለውም አባዬ። ግን እኮ በእሷም አይፈረድም። ሁሉም ነገር ድንገት ስለሆነባት ለመቀበል ሊከብዳት ይሆናል። ለማንኛውም አሁን አያቴ ጋር ልደውልና ቤተሰቦቼ እንደተቀላቀልኩ ልንገራት።
ነው በኋላ ትደውይላቸዋለሽ። አሁን ትንሽ አረፍ በይ። እኔም አንድ ጉዳይ ስላለኝ ወደዛ መሄድ አለብኝ።
አይ።
ስልክና ለአንዳንድ ነገር የሚያስፈልግሽ ነገር ገዝቼልሽ እመጣለሁ። እሺ የኔ ቆንጆ።
እሺ አባ። ቆይ ግን ትምህርቴስ?
ስለ እሱማ አታስቢ። መስከረም ሲጠባ ቆንጆ ትምህርት ቤት አስመዘግብሻለሁ። እንዲያውም ኤደን የምትማርበት ትምህርት ቤት በጣም ቆንጆ ስለሆነ እዛ አስመዘግብሻለሁ። ስለዚህ ለሌላ ነገር ምንም ነገር እንዳታስቢ እሺ?
እሺ አባዬ።
እሺ የኔ ውድ፣ እወድሻለሁ ቆንጆ። እሺ። ኤዱዬ፣ አሁንም እንዳኮረፍሽ ነው?
ይቅርታ አባዬ፣ ቅድም እኮ ነገሩ ድንገት ስለሆነብኝ ነው እንጂ እህት ማግኘቴን እኮ ጠልቼው አይደለም።
አራዲያ።
ይገባኛል የኔ ቆንጆ።
መቃጠል።
ገኔንም እኮ ለጥፋቴ ይቅርታ ጠይቂያት ይቅር ብላኛለች። አይደለም እንዴ ገኔ?
አዎ ይቅር ብያለሁ። ይቅር ባልልህም እኮ የምጎዳው እኔ ነኝ።
ደግሞ እኮ አንቺ ተወዳጇና አንደኛ ልጄ መሆንሽን መርሳት የለብሽም።
ወደ ነው ሌላ ልጅ ሲያገኙማ ጣል ጣል የለም። እሺ። እህቴ መጣች።
ነይ። ከዚህ በኋላ ጥላቻ የሚባል ነገር የለም። እኔና እናታችሁ ደግሞ ለእናንተ አናንስም አይደል እንዴ? በፍቅር ተደጋግፋችሁ አንዳችሁ ለአንዳችሁ መተሳሰብ ነው ያለባችሁ። እሺ?
እሺ አባዬ።
ዘመኔን ሙሉ እህት በኖረኝ ብዬ ስመኝ ነው የኖርኩት። እህቴ አንዴ ላቅፍሽ እችላለሁ?
ትችያለሽ።
ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከእሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱንም።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ ትናገር እስኪ ልስማት፣ ስለኔ ትናገር።
እሺ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ።
እየሰማች
ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ ፍሬውም ቲክቶክ የተዘጋብኝ ልጆቹን ገና አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋ አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ ሊስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እችናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለኝ እና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ፣ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ቲክቶኩን ሊያስተካከልልኝ ተነጋግረን እያለን ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ መጀመሪያ ማለት ነው። ያንን
ተስፍሽ ትልቁ ድራማ አሁን እዚህ ጋር ነው። እሺ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽን ቆይ ትጅዬ
ወደ ቆይ እንዳረሳው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምድር የተስማማ ነው። ራሴ በአንደበቴ 30,000 ብር ክፈይኝ አለኝ። እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ላውል ብላው ጅብ አልኩት። ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። ጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ።
በለው።
Scrub it. Soak it. Stay.